እግዚአብሔር ማለት ነው። ልጁን ላከው ይላል። ማንን? ወልድን። Okay።
እሱን ተይው፣ ልጅ ወልድ ምናምን የሚባል ነገር ተይውና መጀመሪያ ኢየሱስ
አንዴ ኢየሱስ ሰው ነው ማለቱን መጀመሪያ ቆይ ከመጀመሪያው ሀሳቤን አስጨርሰኝ እሺ። አለበለዚያ ደግሞ ወርዳለሁ ማለት ነው። ላብራራልህ። እግዚአብሔር ሰማይና ምድርን የፈጠረ ነበረ፣ ማንም አልነበረም። የሰው ልጅ አዳምና ሔዋን በድል ሳለ
ወይኔ እሱ ወደ ማስታወቂያ የፍቅር ናት። አንዴ ወደ ነጥቡ እንምጣ። አሁን ገና ከአዳምና ከእንትን ጀመረሽ እኛ ጋር እስክትደርሺ ድረስ ቅያማ ይደርሳል። እንደዛ ሳይሆን አሁን ኢየሱስ ከአንዱ አምላክ
ሀሳቤን አስጨርሰኝ፣ ባጭሩ ባጭሩ አድርጌ እጨርስልሃለሁ ማለት ነው።
እኛ ደግሞ የፈለግነው እንትን ማስረጃ ነው።
አብ ልጁን ላከው ይላል። አብ እግዚአብሔር ልጁን ላከው።
Okay። ስለዚህ ኢየሱስ
እናንተ እኮ ስለምትጠራጠሩ ነው ቃሉ ደግሞ
ገባኝ። ቆይ አንዴ ተረጋጊ። ኢየሱስ እግዚአብሔር
በስጋ የተገለጠው ማለት ነው። እግዚአብሔር አይደለም ወደ ምድር የመጣው።
አዎ፣ ስለዚህ አምላክ ወደ ምድር አልመጣም ማለት ነው አይደል? ጥሩ ለውጥ ነው። የፍቅር ናት። ወደ ምድር የመጣው አምላክ ራሱ ነው።
እግዚአብሔር አይደለም ወደ ምድር የመጣው አለች። በቃ እግዚአብሔር አይደለም ማለት ነው።
ከድንግል ማርያም ትወለድ ከድንግል ማርያም ትወለድ ሰው ነው የሆነው ማለት ነው። ይህንን መኑ መጀመሪያ ከድንግል ማርያም ወለድ ሰው ነው የሆነው እንደ ሰው ልጅ።
እኮ ገባኝ። የፍቅር ናት። አንዴ እኛ የምንጠይቅሽን መልስን እኛ ነን አሁን ስለ ሃይማኖታችሁ እየጠየቅን ያለ ነው። ስለዚህ አንዱ አምላክ ነው ወደ ምድር የመጣው። የፍቅር ናት።
አንዱ አምላክ አው በስጋ አንዱ አምላክ
አንዱ አምላክ ምድር ላይ መጥቷል።
አብ ልጁን ላከው። አብ ልጁን ላከው የሚለውን መጀመሪያ ታውቃለህ? አብ ልጁን ላከው በስጋ ከድንግል ማርያም ትወለድ ማለት ነው።
ምን ጠይቅሽ መልሽ። አንዱ አምላክ ወደ ምድር መጥቷል።
ማንን? ወልድን። ማንን ብለህ ጠይቀኝ። ወልድን።
ቆይ እኔ የምጠይቀው እኔ አምላክ ራሱ ወደ ምድር መጥቷል እናት?
አዎ ተአብ ተልኮ ወልድ ወደ ምድር መጥቷል። እውነት ነው።
ላኪው አምላክ ነው። እንደዛ ከሆነ ሁለት ሊሆንብሽ ነው። ላኪው አምላክ ነው።
አዎ የሰው ልጆች በድለውታል። እግዚአብሔር አብ ወልድን ወደ ምድር ላከው፣ ተድንግል ማርያም ተወለደ፣ ሰው ሆነ ይላል።
ይኸውልሽ የፍቅር ናት። ይኸውልሽ አሁን እንደዚህ ተበድሎ እንደዚህ የሚሆን እነዛን መልሶች ተያቸው። አሁን እኛ ምን ጠይቅሽ አሁን ለእኛ መልስ ነው የምንፈልገው። እንደዚህ ስለሆነ እንደዚህ ስለሆነ የሚለውን ተይውና እሱን መጨረሻ ላይ ታበራለሽ። አሁን እየጠየቅሽ ያለው አምላክ ራሱ ነው ወደ ምድር የመጣው።
አንተ እኮ አታምንም። እኔ እኮ ነገርኩህ። አዎ አንድ አምላክ ነው ሰማይና ምድር የፈጠረ እኮ አልኩህ።
ኢየሱስ ከየትኛው አምላክ ነበር
አብ ልጁን ላከው፣ ወልድ ወደ ምድር መጣ፣ ተድንግል ማርያም ተወለደ።
እሱን ይኸውልሽ ምን ጠይቅሽ መልስልኝ ከይቅርታ ጋር ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ። እግዚአብሔር ራሱ ወደ ምድር ከመጣ ኢየሱስ ከማን ነው የሚሰማ የነበረው? ከየትኛው እግዚአብሔር ነው ሲሰማ የነበረው? ከየትኛው እግዚአብሔር ነው ሲሰማ የነበረው?
ከአብ። ወልድ ከአብ ይሰማል።
Okay፣ ይኸው እግዚአብሔር ነው። ከእግዚአብሔር በፊት ችግር የለውም። ኢየሱስ ከእግዚአብሔር ይሰማ ነበር።
አብ ነው የላከው፣ ወልድ ነው በስጋ ወደ ምድር የመጣው። የሰው ልጅ ነው ወደ ምድር የመጣው፣ እግዚአብሔር አይደለም ወደ ምድር የመጣው ማለት ነው። ከድንግል ማርያም ሲወለድ ሰው ነው የሆነው።
በቃ ቆይ አንዴ
እየመለስኩልህ እኮ ነው። ከዚህ በላይ ምን ልመልስልህ?
ይኸውልሽ እየመለስሽ ለምሳሌ እድሜሽ ስንት ነው ስልሽ የተወለድኩት እዚህ ከተማ ነው፣ ቅድመ አያቶቼ እነዚህ ናቸው ምናምን፣ ይሄን ተይው። እድሜሽ ስንት ነው? Just exactly ቁጥሩን ነው እዚህ ጋር የምነግርሽ ይሄን ነው። ኢየሱስ ወደ ምድር የመጣው እግዚአብሔር ራሱ ነው።
አታጭበርብር እባክህ አታጭበርብር። የምትጠይቀውን ጠይቀኝ፣ እየመለስኩልህ ነው። መቀበል ያለ መቀበል ያንተ ነው።
እሺ ገባኝ። ኢየሱስ ከየትኛው እግዚአብሔር ነው?
እግዚአብሔር እሺ፣ አንብብልኝ ልስማ።
አዎ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አለ ኢየሱስ አሁን ከእግዚአብሔር የሰማሁትን እውነትንም የነገርኳችሁ ሰው ልትገሉኝ
እኔ እኮ እያብራራሁልህ ነው። ያለማመን የአንተ ችግር ነው።
ይሄኛው እግዚአብሔር ስንት ነው? ይሄ የማን
لا باقي شوية. الحين شغلته، الحين شغلته ما تأخرت شوية. أنا أفتح. افتح شوية أنا بسكر. تمام እሺ እሰማለሁ።
እሺ ስንት እግዚአብሔር ነው ያለው? የፍቅር እናት
የጀመርከውን ላስጨርስህ።
እሺ ስንት እግዚአብሔር ነው ያለው?
አንድ ነው።
ያ እግዚአብሔር ማን ነው? አሎ ወለክ አሎ አሎ አለሽ?
አቤት አለው።
ያ አንድ እግዚአብሔር ማን ነው?
እግዚአብሔርማ እኮ አንድ ነው፣ ሰማይና ምድርን የፈጠረ።
እሺ፣ ያ እግዚአብሔር አንዱ እግዚአብሔር አንድ ነው አልሽኝ። ኢየሱስ ነው ወይንስ አይደለም?
አዎ።
ኢየሱስ እንዳልሆነ እናሳይሽ አሁን። እሺ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 እናወጣለን።
ኢየሱስ ነው። ኢየሱስ አምላክ ነው። አምላክ ነው።
ያ እንዳልሆነ እናሳይሽ ነው። ያ እግዚአብሔር ኢየሱስ እንዳልሆነ፣ ቆይ ተረጋጊ።
ኢየሱስ አምላክ ነው።
ያ እግዚአብሔር ኢየሱስ እንዳልሆነ አሁን ልናሳይሽ ነው። ያው ምን ይላል? አንድ እግዚአብሔር
በስጋ ሲገለጥ ይኸው ልንገርህ፣ እኔ እኮ አስረዳሁ። በስጋ ሲገለጥ በስጋ ተገልጦ ሰው ሆኗል። እንደገና በመስቀል ላይ ተሰቅሎ አምላክ ሆኗል። እናንተ አታምኑም፣ ተጠራጣሪ ናችሁ።
እሺ፣ በመስቀል ላይ ተሰቅሎ ወደ አምላኩ ሲጸልይ ነበር አይደል? አምላኬ አምላኬ ስለምን ተውከኝ ሲል ነበር አይደል?
ስጋ ነው እኮ የጸለየው፣ አምላክ አይደለም። በስጋ የሰው ልጅ ነው የጸለየው። ከድንግል ማርያም ሲወለድ ሰው ነው የሆነው ብያለሁ። የጸለየው ደግሞ አባት ሆይ ለምን ተውኸኝ ብሏል።
አምላክ የሚለው ማን ነው?
ያ ስጋ ነው የጸለየው ማለት ነው። አምላክ አይደለው። ሰማይና ምድርን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውኸኝ ብሏል በማርቆስ ወንጌል።
ተረጋጊ። ማንን ነው አምላኬ እያለ ያለው? እግዚአብሔር ነው አይደለም?
በስጋ ኢየሱስ ክርስቶስ እግዚአብሔርን በስጋ ሲጸልይ ማለት ነው።
ስለዚህ ኢየሱስ እግዚአብሔርን ይጸልይ ነበር አለች። መልሶ እንደገና ደግሞ ኢየሱስ ራሱ እግዚአብሔር ነው አልሽኝ። እሺ፣ ኢየሱስ ኢየሱስን ነበር ሲጸልይ የነበረው? ኢየሱስ ወደ ኢየሱስ
ልንገርህ፣
አሎ።
አምላኬ አምላኬ ለምን ተውኸኝ ብሏል በመስቀል ላይ ተሰቅሎ ሳለ ማለት ነው። ያ የጸለየው በስጋ እንጂ ከድንግል ማርያም ከተወለደ በኋላ በስጋ ሆኖ ሳለ ለኛ ነው እንጂ፣ ለኛ ለራሳችን ነው እንጂ ለራሱ አይደለም። እሺ፣ ይሄንን
አንድ በቃ God is ምናምን የምትል አውራ አንተ
አሱ ቅድም እኮ ኢየሱስ ክርስቶስ አልተሰቀለም ብለህ ነበረ።
አሁን ወደ እሱ አይደለም። አሁን እሱ ስለ ልመናው ነው እያወራን ያለ ነው።
አዎ፣ አይ ሊሰቀል ሲል አምላኬ አምላኬ ብሏል ስትል ጊዜ ነው። ቅድም ደግሞ የለም ብሏል።
አዳምጠን አብነት አምላኬ አምላኬ ለምን አለ ስለሚለው እያወራን ነው።
ወይ
ገብቶሃል አይደለም?
አዎ፣ እንደዛ ማለቱ ስለመሰቀሉ እንትኑ አይሆንም ማለት ነው።
ላ ይሄን መጽሐፉ ላይ አስቀምጦታል እኮ፣ እንደሱ የሚል አለ እኮ። እኛ እኮ የለም አላልንህም። ነገር ግን እንደሚድንና እንደማይሰቀል የተናገራቸው ጥቅሶች አሉ። ያ ነገር ደግሞ ስህተት ያደርገዋል እያልንህ ነው። ለምሳሌ
ደግሞ መሰቀሉንም ደግሞ እንትን የሰፈረበት ቦታ ደግሞ አለ።
እንዳልተሰቀለ አሁን ርዕስ እየቀየርክ ነው። እንዳልተሰቀለ የሚናገሩትን ቅድም ስናሳየህ ነበር አይደለም? ስለዚህ ክስተቱ እንዳልተከሰተ ያሳያል ይሄ ማለት ነው። እኔ ለምሳሌ አንድ ፍርድ ቤት ሄድክ ቆምክና ምስክር ልትሰጥ በአንድ ጉዳይ ላይ ተናገር አለ የፍርድ ቤት ዳኛ። ሁለት የሚጋጭ ሀሳብ አነሳህበት። ምን ብሎ ነው የሚሸኝህ? ይሄድና ከዚህ መጀመሪያ ሀሳብህን አንድ አድርገህና ተቀባይነት የለውም ነው የሚልህ አይደለ? አሁንም መጽሐፍ ቅዱስ ላይ ያለው ነገር አንድ ቦታ ላይ ተሰቀለ ብለው ጽፈዋል። ሌላ ቦታ ላይ እንደማይሰቀል ራሱ የተናገራቸው በርካታ ጥቅሶች ቅድም ስናሳየ ነበር። ስለዚህ ተሰቅሏል ብሎ ሊመሰክር ብቁ አይደለም መጽሐፍ ቅዱስ ነው። የሚጋጭ ሁለት ሀሳቦችን የያዘ መጽሐፍ ነውና ገብቶሃል አይደል? ይሄን ነገር አምላክ አላህ ሱብሓነሁ ወተዓላ በመጨረሻው ነብይ ላይ በነብይ ሰለላሁ ዐለይሂ ወሰለም ላይ የገለጠው ቃል ላይ አልገደሉትም አልሰቀሉትም ብሎ ጉዳዩን ቋጨላችሁ። ያንን ጥሪ ያደረገ በቁርአን ላይ አላህ አልገደሉትም አልሰቀሉትም ብሎ ነገራችሁ።
ለመጽሐፍ ቅዱስ መልስ ቁርአን ላይ ይሆናል ብለህ ነው?
መልስ ይሆናል እያልኩኝ መልሱ እዛው መጽሐፍ ቅዱስ ላይ እኮ እየነገርኩህ ነው። ቅድም ምን አልኩኝ? አንድ ቦታ ላይ ተሰቀለ የሚል አለ፣ ሌላ ቦታ ላይ እንደማይገደል እንደማይሰቀል ቅድም ስናሳየህ ነበር። እነዚህ ጥቅሶች መገጫታቸው ክስተቱ እንዳልተከሰተ ያሳያል ነው የምልህ። ይህ ነው። አሁን ወደ አምላኬ ሲለው የነበረው ማንን ነው ወደሚለው እንምጣ። አምላኬ ሲል የነበረው ኢየሱስ ክርስቶስ ማንን ነው? መልሱ። አምላኬ ሲል የነበረው ኢየሱስ ክርስቶስ ማንን ነው? እግዚአብሔርን ነው ወይንስ አይደለም?
አባቱን ነው።
አምላኩን ነው አይደለም?
አምላኩ እኮ አባቱ ነው እኮ፣ የላከው ላኪው ነው እኮ።
አምላኩን ነው አምላኬ ሲል የነበረው ኢየሱስ አይደለም? አምላኩን ነው።
አባቱን ነው አልኩኝ እኮ።
አምላኩን አይደለም? መልሳ።
እሺ፣ እውነት ብቻ mute ህን አንሳ። ኢየሱስ ክርስቶስ አምላክ ሲል የነበረው ማንን ነው? አምላኩን ነው አይደለም?
አምላክ ስትል በሰውና በስላሴ መካከል ስታብራራ የተለያየ ነገር ነው። First of all ማወቅ ይኖርብሃል ይሄንን።
መቼ አብራራን? ኢየሱስ ክርስቶስ አምላኬ ሲል የነበረው አምላኩን ነው ወይንስ አይደለም ነው ጥያቄ።
እኮ እየነገርኩህ እኮ ነው። አምላክ ስትል በስላሴ መካከልና በእኛ መካከል በሰው ልጅ መካከል የተለያየ ነገር ነው።
ወደ እሱ እንመጣለን። ስለ ስላሴ አይደለም ጥያቄያችን። ኢየሱስ አምላክ የሚለው ማንን ነው? በቃ ንገረን። አምላክ በጣም ጥሩ።
አብን ነው።
ስለዚህ በኢየሱስ ክርስቶስ አምላክ አለው፣ አብ አምላኩ ነው ማለት ነው አይደለም?
አምላክ ማለት በሰው አንጻር እየተረዳው ከሆነ first of all ስለ ሰው እያሰብክ አምላክን አታስበውም አይደለ?
ምንድነው ኢየሱስ ክርስቶስ?
ኢየሱስ ክርስቶስ የአብ የመለኮት አንድ አካል ነው።
የመለኮት አንድ አካል ነኝ ያለ የቱ ጋር ነው ኢየሱስ?
So በጣም ብዙ verse ኦችን ላነሳልህ እችላለሁ። ኢየሱስ ክርስቶስ ገና ከጅምሩ
አንድ ኢየሱስ ክርስቶስ እኔ የመለኮት አካል ነኝ ያለበትን አንድ ነው የምፈልገው፣ ብዙ አይደለም።
እኮ እየነገርኩህ እኮ ነው።
አትንገረኝ፣ ጥቅሱን ንገረኝ። አላህ።
እሺ፣ ለምሳሌ ዮሐንስ 10:30 ላይ ከአብ ጋር እንደማይለያይና እኔና አብ አንድ ነን ብሏል። ስለዚህ separately ለመለየት የምትሞክረው ነገር አይደለም።
ወደ እሱ እንመጣለን። እኔና አብ አንድ ነን ወደሚለው እንመጣለን። ከመለኮት አካል አንድ አካል ነኝ ብሏል ወይ ኢየሱስ ክርስቶስ?
እኮ አንድ አካል ነኝ አለ። እኔና አብ አንድ ነን። አብ ነው አምላክ እያልከን አይደል አንተ? እኔና አብ አንድ ነን ብሏል ዮሐንስ 10:30።
አንድ አካል ነኝ ብሏል ወይ? ወደ እሱ ስለ አንድነት እንመጣለን። እኔና አብ አንድ ነን። እኔን ያየ አብን አየ። በመጀመሪያ ቃል ነበር፣ ከእኔ ከአብርሃም በፊት አለሁ። እነዚህ ሁሉ ጥቅሶች እናውቃቸዋለን። ወደ እነዚህ ከመሄዳችን በፊት ኢየሱስ ክርስቶስ ከመለኮት አካል አንድ አካል ነኝ ብሏል ወይ ነው ጥያቄ።
እኮ ሰጠውክ። እኔና አብ አንድ ነን፣ ከመለኮት አካል አንድ ነኝ ማለት ነው። መቼም እኔ ሰው ልጅ ማንኛውም ነቢይ እኔና አብ ወይም እኔና አምላክ አንድ ነን ሊል ይችላል። እሺ።
ቆይ አንዴ፣ እዚያ ጋር መለኮት የሚል ቃል አለ የለም?
የቱ ጋር?
አሁን ያመጣው
የለም። አንተ ቃል በቃል ፈልገህ ከሆነ የለም። ቃል በቃል ፈልገህ ከሆነ የለም። መለኮት ብለህ መለኮት ቀጥታ፣ አምላክ ብለህ አምላክ፣ አምላክ የተባለበትንም ልሰጥህ እችላለሁ።
አንድ mute አድርግ።
እሺ።
ስለዚህ ኢየሱስ እኔ በመለኮት አንድ ነን ብሎ ኢየሱስ የትም ቦታ ላይ አልተናገረም። የለም አልክ፣ እናመሰግናለን። አብነት አሁን mute ን አንሳ።
ኧረ ሁሱ
ምንድን ነው መለስክልን እኮ ነው። ሌላ መልስ አለ?
No, no, no፣ ኧረ አይደለም እንዴ። እኔና አብ አንድ ነን ማለት ምን ማለት ነው? አብራራው፣ እሺ አብራራው፣ ልፍቀድልህ።
መለስክልን። በመለኮት ነው ወይ አልከን። በመለኮት አይደለም የለም ቃሉ የለም አልከን።
በመለኮት ነው፣ አብራራው። አይደለም ካልክ
የቱ ጋር ነው? እሺ እና ራስህ እያብራራህ አሳየን። በመለኮት አንድ ነን የሚለውን እና ያው አውጥቶልሃል።
10:30።
ያው
እኔና okay እኔና አብ አንድ ነን ብሏል።
የቱ ጋር ነው በመለኮት የሚለው?
አይደለ? እ
በመለኮት አንድ ነን የሚለው የቱ ጋር ነው?
በምንድን ነው ታዲያ?
አንተ አልከን በመለኮት አልከን አይደል? የቱ ጋር ነው ያለው ነው ጥያቄው።
አብ መለኮት ነው። ቆይ እሺ ላብራራ፣ ትጋብኝ። አብ መለኮት ነው። Okay፣ የላከኝ አብ ነው ብሏል። በአሰራር ነው ግን አብ ወልድ መንፈስ ቅዱስ ካለ በኋላ ሁሌም ክርስቲያን መጨረሻ ላይ አንድ አምላክ ይላል አይደለ? በመለኮት በአሰራር ይለያያል። ስለዚህ አብ መለኮት ነው፣ እኔና አብ አንድ ነን ብሏል።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል የቱ ጋር ነው ያለው?
አብ ወልድ መንፈስ ቅዱስ አንድ አምላክ ይኸው እያሳየው ነው እንደማይለያዩ እኮ ቀጥታ ቃል በቃል።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው ማስረጃ።
ይኸው ለምሳሌ ይኸው እያሳየው ነው። ለምሳሌ አብና ወልድ አንድ ናቸው።
መንፈስ ቅዱስ የት አለ?
ይኸው ይለያያሉ ያልክ ከሆነ አብራራው፣ ነጠል አሳየኝ።
አንተ ነህ እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ እንላለን ሁሉ ጊዜ አልክ። የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው?
ስለሱ እንገባለን።
የቱ ጋ ነው እንደሱ የሚለው?
Okay፣ ይኸው በቃ አልገባብህም፣ እንድታብራራ ልፍቀድልህ። ይለያያሉ ካልክ ይኸው ዮሐንስ 10:30 ላይ አንለያይም አንድ ነን ብሏል። እንዴት እንደሚለያዩ አሳይ።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው የቱ ጋ ነው ያለው?
የሚለያዩ ከሆነ ይኸው አብራራዋ። ፈቀድኩልህ እኮ አልገባብህም።
ለምንድን ነው አንተ የምትፈቅድልኝ? ማስረጃ ስጠኝ እንጂ አንተ የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው የቱ ጋ ነው?
ይኸው ይኸው ቁጥር 30 አንብበው። 30 አንብበውና
እኮ የቱ ጋ ነው አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው? አሁን እዚህ ጋር የቱ ጋ ነው? ሶስተኛውን አካል ሙላውና ስለ መለኮት እናወራለን። ከዚያ በኋላ የቱ ጋ ነው እዚህ ጋር?
ግድ የለም፣ ስለ ሶስተኛው እናወራለን። በሁለቱ ከተስማማን ችግር የለውም። ሶስተኛው ቀላል ነው፣ መንፈስ ቅዱስ ነው አይደለ? ችግር የለውም። ቁጥር 30 ላይ ኢየሱስ አሁን ኢየሱስ ላይ አይደል ከነቀደሙ ስታወራ የነበረው? መንፈስ ቅዱስ ላይ እኮ አይደለም።
አንተ ራስህ እየተቀያየርክ ስትሄድ ጊዜ በዚያ ላይ እየተከተልኩህ ነው። ምን አልከኝ አንተ በመካከል? እኛ የምናምነው አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው አልክ።
እንደሱ የሚል አለ ወይ መጽሐፍ ቅዱስ ላይ ነው ጥያቄ። የተናገርከው ንግግር በማስረጃ ቁጭ ማድረግ ብቻ ነው እኔ የጠየቅኩህ፣ ሌላ ነገር አይደለም። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ መጽሐፍ ቅዱስ ላይ ወይስ የለም?
ይሄንን አብራር። ይለያያሉ ስትል ነበር። ኢየሱስ ክርስቶስ አብ አይደለም ብለህ ነበር አይደል?
አንተ ራስህ ከዚህ ጥቅስ ወጥቶ በራሱ ጊዜ ምን አለ?
ከአብ ጋር ግንኙነት
ከዚህ ጥቅስ ወጣና በራሱ ጊዜ ምን አለ? እኛ የምናምነው አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው አለ። ያንተ እምነት መጽሐፍ ቅዱስ ላይ አለ ወይ? አብ ወልድ መንፈስ
ምን ነበር የጠየከኝ? ራሱ የተናገረውን ነው። ኢየሱስ ክርስቶስ ራሱ መለኮት ነኝ ያለበትን ጠየከኝ፣ እሱን ሰጠው። እሺ ቀጥል።
በራስህ ጊዜ ወጥተህ ወደ እምነትህ ተመለስክ። እምነቱ ምን ይላል? የዚህ ሰውዬ እምነቱን ሲገልጽልን እኛ የምናምነው አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው አለ። የቱ ጋ ነው ይሄ ቃል ያለው ነው የኔ ጥያቄ፣ ሌላ ምንም አይደለም። በስ አዎ። በል።
Hello።
ጀማ።
ሁሴን።
በል በል፣ ቀጥል ቀጥል፣ እየሰማ።
ሰላም ነው።
ቆይ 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 ቆይ፣ እንደሌላ ያረጋግጥ እሱ። ወደ ቀጣይ ትሄዳለህ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ቃል አለ መጽሐፍ ቅዱስ ላይ?
Okay።
እኔ ነው?
ለምሳሌ አለ፣ አዎ አለ። ለሐዋርያቶቹ ኢየሱስ ክርስቶስ ሲነግራቸው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸዋል። ስለዚህ አብ ወልድ መንፈስ ቅዱስ ሶስቱም በአንድ ቦታ ላይ በአንድ ጥቅስ ተጠቅሷል። ስለዚህ የሉም ማለት አይቻልም።
አልተጠቀሱም አይደለም ጥያቄ። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ቃል አለ ወይ ነው ጥያቄ።
ተጠቅሷል አልኩ እኮ አይደለ? አሁን የመጀመሪያው ጥቅስ ላይ አንድነታቸው
ቃልና ጥቅሱን በአንድ ቦታ ተጠቅሰዋል ሶስቱም ማለት እንዴ?
ቆይ ቆይ።
በስንት ቦታ በአንድ ቦታ ተጠቅሰዋል አልተጠቀሱም አይደለም ጥያቄ።
አንተ በምትፈልገው መንገድ እንትን የምትል ከሆነ just confusion ለመፍጠር ነው።
አንተ በተናገርከው ነው። እኔ በምፈልገው አይደለም። እኔ በምፈልገው ሳይሆን አንተ በተናገርከው ነው እኔ የምፈልገው። አንተ ራስህ በተናገርከው ምናለን የእኛ እምነት አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው አለ።
በቃ አንድነታቸው
አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው ያልከው መጽሐፍ ቅዱስ ላይ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል ጥቅስ አለ ወይ ነው ጥያቄው። ማስረጃ ነው። ኧረ አንጀታችንን በላህ ማስረጃ ስተን።
እየሰጠው ነው። ዘፍጥረት ላይ፣ እሺ ቆይ፣ ዘፍጥረት ላይ የእግዚአብሔር መንፈስ በውኆች ላይ ሰፍሮ ነበር ይላል። Okay። ስለዚህ እግዚአብሔር ለብቻ አለ፣ የእግዚአብሔር መንፈስ ለብቻ ውሃ ላይ ሰፍሮ ነበረ። መንፈስ ቅዱስን እዛ ጋር ታገኘዋለህ፣ ብሉይ ኪዳን ላይ ማለት ነው። አዲስ ኪዳን ላይ ስትመጣ 10:30 ላይ ኢየሱስ ክርስቶስ እኔና አብ አንድ ነን ብሏል። Separate ልታደርገው አልቻልክም እሱን part። ከዛ በኋላ ሶስቱም አንድ ጋር ተጠርቷል ወይ አልከኝ። ኢየሱስ ክርስቶስ ለሐዋርያቶቹ በአብ ወልድ መንፈስ ቅዱስም እንዲያጠምቁ ነግሯቸዋል።
አልተጠየቅም ስለሱ። የተጠየቀው አንዲት ጥቅስ ነው። ራስህ የተናገርከውን በጥቅስ አስቀምጥ ነው። በጥቅስ ደረጃ የተናገርከውን ቃል አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ ወይንስ የለም ነው። አለ የለም? የመጨረሻ ጥያቄ ነው። አለ ወይንስ የለም? አንድ፣ ሁለት፣ ሶስት። ኪንግ mute ን አንሳ። በቃ የለም።